እንግዲህ በ10ኛው የጥናትና ምርምር ጉባኤ የነበሩት የመክፈቻ ጥናታዊ ጽሁፎች የተመለከታችኋቸውን ይመስሉ ነበረ። ለጥናታዊ ጽሁፍ አቅራቢዎቹ፣ ለታዳሚው፣ ለሁሉም ቃለ ሕይወት ያሰማልን። አሁን የመጨረሻ አንድ መርሃ ግብር ብቻ ነው የሚቀረን፣ የመጽሐፍ ቅዱስ ጥናት ይሆናል። እኔ ከወዲሁ እሰናበታለሁ። የመጽሐፍ ቅዱስ ጥናት ክፍል 5 ይቀጥላል። ጥሩ ጊዜ ይሆንላችሁ። ቸርን ሰንብት።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ መርሃ ግብር ተከታታይ ወገኖቻችን እንደምን ሰነበታችሁ? እግዚአብሔር አምላካችን ሁላችንንም በያለንበት በየነበርንበት ስለጠበቀን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለሙ የተመሰገነ ይሁን፣ አሜን። ባለፈው ያቆምነው አራተኛው ክፍል ላይ ነበረ። ለማስታወስ ያክል እንግዲህ በእነዚህ ባለፉት አራት ክፍሎች ከመጀመሪያው ጀምሮ በፍጥረት ዙሪያ በዓለማት አገኛኘት ዙሪያ የሚነሱ የተለያዩ ሀሳቦችን ለማየት ሞክረናል። በተለይም ደግሞ በዋናነት ዓለም እንዴት ተገኘ የሚለውን መሰረታዊ የሆነ ጥያቄ ለመመለስ ስድስት አይነት አስተሳሰቦች ያሉ መሆናቸውን ለማየት ሞክረናል። የመጀመሪያው ፍጥረት አማናዊ አይደለም ወይም ቅዠት ነው፣ ላይኖር ይችላል፣ በእኛ ሕሊና ያለ ስለሚመስለን ነው እንጂ በእውነት ላይኖር ይችላል የሚለው አስተሳሰብ መሆኑን አይተናል። ይሄም በጣም መሰረተ የሌለው መሆኑን በተለይም ደግሞ ሬኔ ዴካርት የተባለው ፈረንሳዊ ፈላስፋ ይህንን ሀሳብ ከመሰረቱ ያፈረሰው መሆኑን ተመልክተናል። ሌላ ሁለተኛው ሀሳብ ደግሞ ዓለም ራሱ በራሱ ተፈጠረ ወይም self creation፣ እንዲሁ ራሱ በራሱ ተገኘ የሚልና የዚህ እሳቤ የተለያዩ ገጽታዎች ወይም መገለጫዎች version ኖች ምን ምን እንደሆኑ አይተናል። ይሄም ፈጽሞ ሊሆን የማይችል ኢሳይንሳዊ ኢሎጂካዊ መሆኑን ተመልክተናል። ሶስተኛ ደግሞ ፍጥረት በእድል ወይም እንዲሁ በአጋጣሚ ተገኘ የሚለው እሳቤ ነው። ይሄም እጅግ በጣም ኢምክንያታዊ ነው። ይሄም የተለያዩ አይነቶች አሉት በውስጡ፣ እነዛንም ተመልክተናል። አራተኛ እግዚአብሔር ዓለምን ፈጠረ ይሉና ነገር ግን እግዚአብሔር ዓለምን በቀጥታ ካለመኖር ወደ መኖር አምጥቶ ፈጠረ ሳይሆን የሚሉት ጥንታዊነት የሌለው ዘላለማዊ የሆነ ቁስ አካልን ተጠቅሞ ፈጠረ፣ pre-existing የሆነ ዘላለማዊ የሆነ በራሱ ሁሉ የሆነ ቁስ አካልን ወይም matter ን ተጠቅሞ ፈጠረ ይላሉ። ይሄ ማለት እግዚአብሔርን እንደ መካኒክ ነው የሚያደርገው እንጂ ፈጣሪ አያደርገውም። ያለን ዕቃ ተጠቅሞ የሆነ ነገር እንደማበጀት ነው። ይሄ ለእግዚአብሔር ብቻ ሳይሆን ለሰውም ይቻላል። ሰውም ካለው ነገር በተለያየ መጠን ቀምሞ አበጅቶ የሆነ ነገር መስራት ይችላል። እግዚአብሔርን እንደ ግንበኛ፣ እንደ አናጺ፣ እንደ መካኒክ ነው ይሄ አስተሳሰብ የሚያደርገው። ይሄ የነ ፕላቶ ታዋቂ የግሪክ ፈላስፋ ፕላቶ ወይም አፍላጦን አስተሳሰብ የእሱና የመሰሎች አስተሳሰብ ነው። ይህም ስህተት መሆኑን አይተናል። አምስተኛው ፍጥረት ሁልጊዜም ያለ ዘላለማዊ ነው። ፍጥረት ፈጣሪም የለውም፣ አስገኝም የለውም፣ መነሻና መጀመሪያም የለውም፣ ዘላለማዊ ነው የሚለው ነው። ይህንን ስህተት መሆኑን ለማየት ሞክረናል። ስድስተኛው ፍጥረት በእግዚአብሔር እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር፣ ከኢምንት ከምንምነት ወደ ምንትነት ወደ መኖር መጣ የሚለው አስተምሮ ነው። ቅዱሳት መጻሕፍት የሚያስተምሩት ይህን አስተምሮ ነው። ዛሬ ከዚህ ጀምረን ወደፊት እንቀጥላለን። እንግዲህ ዓለም ወይም ፍጥረት cosmos፣ universe፣ ስነ ፍጥረት በእግዚአብሔር የተፈጠረ በእግዚአብሔር የተገኘ መሆኑን ይህንም መጽሐፍ ቅዱስ የሚነግረን መሆኑን በግልጽ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ የምናገኘው ነው። እንግዲህ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ በሚለው የእግዚአብሔር ቃል ስር ነው እነዚህ ነገሮች እየተነጋገርን ያለ ነው። እግዚአብሔር በቅዱሳት መጻሕፍት እንደነገረን ሰማይን ምድርን በውስጡ ያለውን ሁሉ የፈጠረው ራሱ እግዚአብሔር ነው። ስለዚህ የስነ ፍጥረትን መጽሐፍ በሚናገረው በኦሪት ዘፍጥረት መጀመሪያ ላይ የተቀመጠው ቃል ፍጥረት የተፈጠረ መሆኑን እግዚአብሔር ፈጣሪው ደግሞ እግዚአብሔር መሆኑን የሚናገር ነው። እንግዲህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ነው እስካሁን እየተነጋገርን ያለ ነው ማለት ነው። ስለዚህ ስነ ፍጥረት የእግዚአብሔር የስራው መጽሐፍ ነው ማለት ነው። ስነ ፍጥረት እግዚአብሔር በስራው የሚናገርበት ነው። ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ ያየድአ ሰማያት እንዳለ በመዝሙር 18 ቁጥር 1 ላይ ሰማያት የእግዚአብሔርን ስራ ይናገራሉ ይላል። የእግዚአብሔርን ስራ ያወራሉ ይላል።
እንግዲህ እንደኛ አፍ ኖሯቸው እግዚአብሔር ፈጠረን እያሉ ይናገራሉ ማለት ሳይሆን ሳያቋርጡ ተዘርግተው በመኖራቸው ያስገኛቸው፣ የፈጠራቸው፣ የሚጠብቃቸው ፈጣሪ ያለ መሆኑን ሁልጊዜ በማይደክም አንደበት፣ በማይዘጋ አንደበት ይናገራሉ። ሰው ቢናገር ለተወሰነ ጊዜ ነው፣ ይደክመዋል፣ አፉም ዝም ይላል። ሰማያት ግን ሁልጊዜ በመዘርጋታቸው የማያቋርጡ ተናጋሪዎች፣ የማያቋርጡ መስካሪዎች ናቸው። ስለዚህ ስነ ፍጥረት የእግዚአብሔር የስራው መጽሐፍ ነው። እግዚአብሔር በስራው የሚናገርበት፣ መጽሐፍ ቅዱስ ደግሞ የቃሉ መጽሐፍ ነው። መጽሐፍ ቅዱስ ደግሞ እግዚአብሔር በቀጥታ ቃሉን የተናገረበት መጽሐፍ ነው። ስለዚህ በስነ ፍጥረት ውስጥ የምናገኘው ነው በመጽሐፍ ተጽፎ የምናገኘው። እግዚአብሔር አምላካችን ከጊዜ ውጭ ነው፣ ዘላለማዊ ነው። ስለዚህ ፍጥረትን ሲፈጥረው በጊዜ ሳይሆን ከጊዜ ጋር ነው የፈጠረው። ስለዚህ ጊዜ የመጣው ፍጥረት ሲፈጠር ነው ማለት ነው። ከዛ በፊት ግን ጊዜ ስላልነበረ የነበረው ዘላለማዊነት ነው። ከጊዜ መፈጠር በፊት የነበረው ዘላለማዊነት ነው። የማይለካ መጀመሪያ መጨረሻ የሌለው ዝም ብሎ መኖር ማለት ነው። ይሄ ከኛ ከፍጡራን አእምሮ ውጭ ነው። ምክንያቱም እኛ የምንኖረው በጊዜና በቦታ በተወሰነ ህልውና ነው። በጊዜና በቦታ ስንኖር ደግሞ ነገሮችን፣ ክስተቶችን ቅደም ተከተላቸውን እያየን ይሄ ከዚህ ተከትሎ መጣ፣ ስለዚህ ይሄ ምክንያት ወይም መንስኤ ነው፣ ይሄ ደግሞ የዚህ ውጤት ነው እያልን የመንስኤና የምክንያት ወይም cause and effect ዝምድና እያበጀን በዛ መልኩ ነው ነገሮችን ለመረዳት የምንሞክረው። እነዚህ ግን ከጊዜ መፈጠር በኋላ ያሉ ስለሆኑ ከጊዜ በፊት ግን የነበረው ዘላለማዊነት ነው፣ የነበረው እግዚአብሔር ነው። ስለዚህ በጊዜ ውስጥ የምናውቀው የምክንያትነትና የውጤትነት ወይም የመንስኤና የውጤት ዝምድና cause and effect relationship ከጊዜ በፊት ሊሰራ አይችልም ማለት ነው። ስለዚህ እኛ የምንኖረው መንስኤና ውጤት ባለበት በዚህ ዓለም ውስጥ ስለሆነ ማንኛውም አይነት ህልውናን ሊኖርና ሊሰራ የሚችለው በዚሁ አይነት መንገድ ብቻ ሊመስለን ይችላል። ምክንያቱም እኛ የምናውቀው በጊዜና በቦታ የተወሰነ ህልውና ነው። እኛ የምናውቀው አንዱ ለአንዱ መኖር ምክንያት ሲሆን አንዱ አንዱን ሲያስገኘው ነው። ለምሳሌ ደመና ዝናብን ሲያስገኝ እንመለከታለን። ፀሐይ ሙቀትን ስታስገኝ እንመለከታለን። ስለዚህ እንዲህ እንዲህ ያሉ ነገሮችን እያየን ይሄ ከዚህ መጣ፣ ይሄ አይነት ነገር ይሄንን አይነት ነገር ይፈጥራል ወይ ያስገኛል እያልን ዝምድናቸውን እየተመለከትን ለመረዳት እንሞክራለን። ይሄ የመንስኤና የውጤት ዝምድና ትስስር ግን ያለው በፍጥረት ዓለም ውስጥ ነው። ሁሉም ነገር ግን በዚህ የተገዛ ሊሆን የሚገባው ግን አይደለም። እግዚአብሔር አምላካችን ለኛ ህልውና የሆኑ ዘንድ ጊዜንም ቦታንም የፈጠራቸውና ያዘጋጃቸው ነገሮችም እንዲህ ባለው በጊዜና በቦታ ውስጥ በመንስኤነትና በውጤትነት እንዲህ ባለ መንገድ ሕይወት እንዲኖር እንዲቀጥል አድርጎ ያዘጋጀው እግዚአብሔር ለሱ ግን ይሄ ተመልሶ ሊሰራበት ይገባል። እሱም በጊዜ የተወሰነ በመንስኤና በውጤት የተወሰነ ሊሆን ይገባል ልንለው አንችልም። ስለዚህ cause and effect ወይም መንስኤና ውጤት የሚባሉ ነገሮች ለእግዚአብሔር አይሰሩም ማለት ነው። ስለዚህ እግዚአብሔር ከየት ተገኘ፣ እግዚአብሔር ያለ ከሆነ እሱን ማን አስገኘ የሚባሉ ነገሮች ለሱ ሊሰሩ አይችሉም ማለት ነው። ምክንያቱም ውጤት ከሆነ መንስኤ መምጣት አለበት የሚለው በጊዜ ውስጥ ለምንኖር ለኛ አረዳድ ብቻ የሚሰራ ነው። ከጊዜ ውጭ ላለ ነገር የሚሰራ አይደለም ማለት ነው። ስለዚህ ነው ማንኛውም ውጤት የግድ መንስኤ ያስፈልገዋል። ሁሉም ነገር ግን መንስኤ ያለው ሊሆን የግድ አይደለም። Every effect must have a cause, but everything may not have a cause እንደሚሉት ማለት ነው። ውጤት የሆነ ነገር ሁሉ ያን ውጤት ያስገኘው ምክንያት ወይም መንስኤ መኖር አለበት። የአንድ ነገር ውጤት ከሆነ ያን ውጤት ያስገኘው መንስኤ ወይም ምክንያት ሊኖር የግድ ነው። ነገር ግን ሁሉም ነገር ግን የሆነ ነገር ውጤት መሆን ግን የለበትም፣ የግድ አይደለም። ስለዚህ ውጤት የሆነ ነገር ሁሉ መንስኤ ያስፈልገዋል። Effect ከሆነ cause ያስፈልገዋል። ሁሉም ነገር ግን የግድ effect መሆን ስለሌለበት effect ካልሆነ ግን cause ወይም መንስኤ የግድ ላያስፈልገው ይችላል ማለት ነው። ስለዚህ እግዚአብሔር በመንስኤና በውጤት ትስስር ውስጥ ያለ ስላልሆነ ከዚህ ውጭ ስለሆነ ለእግዚአብሔር አስገኝ የለውም። ሁልጊዜ ህልው ነው። ሁልጊዜ ዘላለማዊ ህልው ስለሆነ ስለዚህ እግዚአብሔር ራሱን ጊዜን የፈጠረ ስለሆነ መንስኤና ውጤት ለእርሱ ህልውና የማኗኗር መቼም መች አይሰሩም።
እንግዲህ ጊዜ እንዳነሳ ነው የተፈጠረ ነው። ጊዜ ከዚህ ዓለም መፈጠር ጋር አብሮ የተፈጠረ ነው። ከፍጥረት በፊትም የነበረ አልነበረ። እግዚአብሔር ጊዜን አስቀድሞ ፈጥሮ ፍጥረትን በዛ ውስጥ አይደለም የፈጠረው። አንድ ሊቅ እንዳለው እግዚአብሔር ዓለምን የፈጠረው በጊዜ ውስጥ ሳይሆን ከጊዜ ጋር ነው ያለው። ፍጥረት ሲፈጠር አብሮ የተፈጠረ ነው ማለት ነው። ከፍጥረት ጋር አብሮ የሚኖር ነው። ስለዚህ ጊዜ ከዓለም በፊት አልነበረም። ከዓለም በፊት የነበረው ቅድም እንዳነሳሁት ዘላለማዊነት ነው፣ eternity ነው። ከፍጥረት በኋላም የሚኖረው ዘላለማዊነት ነው። ስለዚህ ፍጥረት ከዘላለማዊነት መሃል ውስጥ የገባ ነው ማለት ነው። ፍጥረትና አሁን እኛ የምንኖርበት የሚመሸው የሚነጋው በዚህ የሚለካው ጊዜ ጥንትም አልነበረም። ስለዚህ በሆነ ጊዜ ላይ እግዚአብሔር ጀመረው፣ ሲፈጥር ፍጥረት ተጀመረ፣ ጊዜም ህልውና አብሮ መለካት ጀመረ። ይህ ዓለም ደግሞ እግዚአብሔር እሱ ባወቀ ሲያልፍ ከዛ በኋላ ጊዜም አብሮ ያልፋል። ጊዜ ሲያልፍ የሚለካ ነገር ስለማይኖር፣ የሚሰፈር የሚለካ የጊዜ ውጣ ውረድ ስለማይኖር ከዛ በኋላ የሚሰፍነው ዘላለማዊነት ነው። ስለዚህ ስነ ፍጥረት በዘላለማዊነት መካከል ጥልቅ ብሎ መሃል ላይ የመጣ ነገር ነው ማለት ነው። እንግዲህ ጊዜ የተባለው ነገር ከዓለሙ ጋር እንጂ በፊት ወይም ዓለም ካለፈ በኋላ ሊኖር የሚችል ነገር አይደለም። ጊዜ በዓለሙ ላይ ከሚደረገው ለውጥና ልዩ ልዩ ድርጊቶች ተለይቶ ራሱን እንደቻለ የውጭ ነገር ሆኖ ብቻውን ሊታሰብ የሚችል ነገር አይደለም። እንግዲህ ጊዜ የምንለው ነገር በዓለሙ ላይ የሚደረገውን ድርጊትና ልዩ ልዩ ለውጥ መነሻ አድርገን የምንደርስበት ሐሳብ እንጂ እንደ አንድ ግዘፍ እንዳለ ወይም የራሱ የሆነ እንዲህ ነው የሚባል ህልውና እንዳለው ነገር አይደለም። ጊዜን እንግዲህ ከድርጊቶች መለዋወጥ የተነሳ ከሁኔታዎች መለዋወጥ የተነሳ ነው ጊዜ የሚኖረው እንጂ ምንም የሚለወጥ ነገር ባይኖር፣ ለምሳሌ ጨለማ ብቻ ቢሆን በዛ ውስጥ ምንም የሚለወጥ ነገር ባይኖር ምንም ጊዜ የሚባል ነገር እዚህ ውስጥ ትርጉም አይኖረውም። ምክንያቱም የሚለካበት መለኪያ የለውም። ወይም ደግሞ ብርሃን ብቻ ሆኖ በዛ ውስጥ ለውጥ ባይኖር፣ እድገት ባይኖር፣ የተለያዩ እንቅስቃሴዎች ባይኖሩ ይህንን ልንለካበት የምንችለው ምንም መነሻም መድረሻም አይኖርም። ስለዚህ ጊዜ እንዲኖርና አንድ ደቂቃ አንድ ሰከንድ ወይም ከዛ የሚያነሰ ማይክሮ ሰከንድ ወዘተርፈም ተባለ በቀናትም በሳምንታትም በአመናትም ቢለካ ዞሮ ዞሮ ጊዜ የሚመጣው በፍጥረታት ውስጥ ባሉት የተለያዩ ኩነታት በተለያዩ ድርጊቶች መለዋወጥ የተነሳ ነው እንጂ ምንም የሚለወጥ ነገር ባይኖር ሁሉም ነገር ያ አንድ አይነት ነገር ብቻ ሆኖ ከቀጠለ ጊዜ የሚባለው ነገር የሚለካበትም የሚታወቅበትም መሰረት አይኖረውም። ስለዚህ እግዚአብሔር ጊዜን የፈጠረው ይሄ በሕይወት ውስጥ ያሉት የተለያዩ ሂደቶች፣ ኩነቶች፣ ውጣ ውረዶች፣ ለውጦች እንዲለኩበት እንዲታወቁበትና በዚህ ውስጥ ያሉ ፍጡራንም ስራቸውን ይሰሩበት ዘንድ ያዘጋጀው መድረክ ነው ማለት ነው። ስለዚህ ጊዜ የተፈጠረ ፍጥረትም ደግሞ ከጊዜ ጋራ አብሮ የተፈጠረ ነው ማለት ነው እንጂ ፍጥረት ዘላለማዊ አይደለም። ስነ ፍጥረት ወይም ዓለም ዘላለማዊ አለመሆኑን ከጊዜ ጋር የተፈጠረ መሆኑን ስለዚህም ፍጥረት ዘላለማዊ ካልሆነ ከጊዜ ጋር የተፈጠረ ከሆነ የጀመረበት መነሻ ያለው እንጂ ዘላለማዊ አለመሆኑን በእውነቱ በዚህ ዙሪያ ሁነኛ የሆኑ ሳይንቲስቶች ወይም ሊቃውንት በሚገባ አረጋግጠዋል። ስነ ፍጥረት የጀመረበት መነሻ ጊዜ ያለው እንጂ ሁልጊዜ ዝም ብሎ የኖረ ዘላለማዊ አለመሆኑን እነዚህ ሳይንቲስቶች በሚገባ በእውነቱ አረጋግጠዋል። ይህንን ኤቲስቶች በእግዚአብሔር ሕልውና በእግዚአብሔር ፈጣሪነት አናምንም የሚሉት አካላት እጅግ በጣም አምርረው የሚጠሉትና የሚፈሩት ነገር ቢኖር ፍጥረት መጀመሪያ አለው የሚለውን ነገር ነው። ምክንያቱም ፍጥረት መጀመሪያ አለው ከተባለ አስገኛለሁ የሚለውን የግድ ስለሚያስከትልባቸው ማለት ነው። ስለዚህ ብዙ ጊዜ ፍጥረት መጀመሪያ መጨረሻም የለውም እንዲሁ ዝም ብሎ ለዘላለም ይኖራል ብለው ይናገሩ ነበር። ይህም እንደ ሳይንሳዊ እውነታ ለብዙ ዘመናት ተይዞ ነበር። አሁን ግን ይሄ ፍጹም ስህተት መሆኑ በሳይንሳዊ እውቀት ተደርሶበታል። ለምሳሌ Borda Guth Vilenkin theorem የሚሉት ስነ ፍጥረት መጀመሪያ ያለው መሆኑን በሚገባ ይሄ theorem አረጋግጧል። ምክንያቱም ስነ ፍጥረት ይሄ cosmic expansion በሚሉት ሁኔታ ላይ ስላለ በጣም በከፍተኛ ፍጥነት እየሰፋ እየተጓዘ ያለ ስለሆነ በዚህ ፍጥነቱ በዚህ እንቅስቃሴ ውስጥ ለዘላለም ሊኖር አይችልም። ስለዚህ ዘላለማዊ ቢሆን ኖሮ እንደው ዘላለማዊነቱ ይቅርና ዓለም ከጀመረበት ጊዜ ቀደም ብሎ ብዙ ብዙ ጊዜያትን ወደኋላ ቀደም ብሎ ጀምሮ ቢሆን ኖሮ በዚህ ፍጥነት ዓለም ዛሬ አይገኝም ነበር፣ ተንኮታክቶ ሊጠፋ ይችል ነበር፣ ይጠፋ ነበር። ስለዚህ የጀመረበት የሆነ ጊዜ አለ። ያም የጀመረበት ጊዜ ይሄን ያክል ዓመት ወደኋላ መሆን አለበት ብሎ በስሌት ሁሉ ለመገመት ሞክረዋል። ዞሮ ዞሮ ዓመቱ ምን ያክል ነው የሚለው የሰው ጥናትና ጥረት ስለሆነ ዓመታቱ ላይ ልዩነቶች ሊኖሩ ቢችሉም ዋናው ቁም ነገር ግን ፍጥረት ዘላለማዊ አይደለም። እንኳን ዘላለማዊ ሊሆን የጀመረበት ጊዜ ራሱ ከዛ ከጀመረበት ወደኋላ ቢል ኖሮ አሁን በምናውቀው ሁኔታ ፍጥረት ሊኖር አይችልም ነበር። ሌላ አይነት አኗኗር ወይም መጥፋት ነበር የሚጠብቀው። ከዚህም ጋራ በዚህ ዓለም ካለው ነገር ምንም ነገር አይጨመርም፣ ምንም ነገርም አይቀነስም የሚልም አስተሳሰብ እንደ እምነት ተይዞ የነበረ ነገር ነበር። ምንም ሊፈጠር የሚቻል ምንም ነገር የለም፣ ከዛ ከተፈጠረው ምንም ነገር ማጥፋት አይቻልም የሚል። ይሄ ምንድነው? ሊፈጠር የሚቻል አለመሆኑ እውነት ነው። እግዚአብሔር መፍጠርን ከሰው አቅም በላይ አድርጎ ፈጣሪ እሱ ብቻ ስለሆነ ፈጥሮታል። በአንጻሩ ምንም ነገር ማጥፋት አይቻልም ወይም ምንም ነገር መለወጥ አይቻልም ማለት የሚለው አስተሳሰብ ግን ስህተት መሆኑ አሁን በሳይንሱ በሚገባ የተረጋገጠ ነገር ነው። በተለይ energy ነገሮችን ሁሉ ለማንቀሳቀስ የእንቅስቃሴ የህይወት ምንጭ ነው ተብሎ የሚታሰበው energy ሁልጊዜ ያለና የማይጠፋ አይደለም። እስከ ቅርብ ጊዜ ድረስ የነበረው እውቀት ከአንዱ ወደ ሌላው መልክ ይለወጣል እንጂ energy ሊጠፋ አይችልም ነው። በቅርብ ጊዜ በሳይንስ ውስጥ እንደተረጋገጠው ግን ከዓለም ውስጥ ብዙ ነገሮችን ፈጽሞ ለማጥፋት ተችሏል። በተለይ ለምሳሌ energy ከአንዱ ወደ ሌላ ይለወጣል። በዛ ሂደት ግን ጥቅም ላይ ይውላል፣ ይጠፋል። ወደ ቀደመ ማንነቱ መመለስ አይቻልም። ይህም ማለት አንድ ነገር ከመኖር ወደ አለመኖር ለመለወጥና አንደኛውን ለማጥፋት በልዩ ልዩ ዘዴ ተሞክሮ የሚቻል ሆኗል ማለት ነው። ለዓለሙ ሁሉ ለህይወት ሁሉ የመንቀሳቀስና የህይወት ምክንያት ነው ተብሎ የሚታሰበው energy ወይም ኃይል ከሰል በእሳት ተበልቶ እንደሚያልቅና እንደገና መልሶ ሊነድ ወደማይችል አመድ ወደ ተባለ ነገር እንደሚለወጥ ሁሉ energy ም በዓለሙ ላይ በሚፈጸሙት ልዩ ልዩ ድርጊቶች በኩል እየተበላና በየጊዜውም በዓለሙ ውስጥ ያለው ይህ ኃይል እጅግ እየተቀነሰ መሄዱ በሳይንሱ ተረጋግጧል። ለዚህ ነው እንግዲህ ለ energy ከፍተኛ ትኩረት እየተሰጠ ያለው፣ የሚያልቅ ስለሆነ ነው፣ የሚጠፋ ስለሆነ ነው። ሊቃውንቱም ይህ ኃይል በየቀኑ የሚያደርገውን ቅነሳ እየተመለከቱ በየቀኑ ብዙ በሆነ መጠን የሚቀንስ መሆኑን በመመልከት የሚያልቅበት ጊዜ በጣም ሩቅ አለመሆኑን ይገልጻሉ። እንደውም በሂሳብ ስሌት ሁሉ ለማስላት ሞክረዋል። አሁን ያለው አጠቃላይ energy ያሰሉ ይገምቱና እንግዲህ ከዚህ ካለው በየሰከንዱ በየቀኑ ይሄን ያህል ጥቅም ላይ የሚውል ከሆነ ወይም ቢውል፣ ስለዚህ አሁን ያለውን energy ተጠቅሞ ለመጨረስ ይሄን ያህል ዘመን ይወስዳል ብለው እንደው ቁርጥ ያለ ዓመት እንኳን ባይሆን ደምሰስ ያለ ግምት ሰጥተዋል። ዞሮ ዞሮ ምን ማለት ነው? ይሄ energy እያለቀ ተመልሶ የማይተካ ከሆነ የሆነ ጊዜ ላይ energy ሲያልቅ ህይወትም ያቆማል ማለት ነው። ስለዚህ ዓለምም ያልፋል የሚለው እነዚህ በሳይንሱ ዓለም በኩል ያሉ ምሁራንም ሊቃውንትም አረጋግጠዋል። እንግዲህ እንዳውም ይሄ የሳይንሱ አዋቂዎች ወይም ሊቃውንት ይህንን እውቀት ምን ይሉታል? የሰው አእምሮ ካገኛቸውና ከደረሰባቸው እውቀቶች ሁሉ ብልጫ ያለውና እውነተኛነቱ ሙሉ በሙሉ የተረጋገጠለት ይህ ነው በማለት በነፃ ሕሊና አስቀድመው ሊገኝ የሚገባውን ሳይንሳዊ እውቀት ውስጣቸው አስቀድመው ባስቀመጡት እምነት ለመቀየር ወይም ለማበላሸት በማይሞክሩ ነፃ ሕሊና ባላቸው ሳይንቲስቶች ዘንድ የታወቀ እውነታ ሆኗል። ይሄም the degradation of energy ተብሎ የሚታወቀው ነው። እንግዲህ ከሆነ ዓለሙ መጀመሪያ ሊኖረው ያስፈልጋል ከሚለው ውጤት ላይ ሊቃውንቱ ይደርሰውበታል። ምክንያቱም energy በየቀኑ እያለቀ የሚሄድ ከሆነ በየቀኑ ጥቅም ላይ ሲሄድ የማይመለስ ወደማይመለስበት ሁኔታ እያለቀ እያበቃ የሚሄድ ከሆነ አይደለም ዘላለማዊ መሆኑ ይቅርና ይሄ ዓለም አሁን ፍጥረት ከጀመረበት ቀደም ብሎ ጀምሮ ቢሆን ኖሮ አሁን ያለው energy አልቆ አሁን የምናውቀው ፍጥረት ላይኖር እኛም ላንኖር እንችል ነበር ይላሉ። ስለዚህ ፍጥረት አይደለም ዘላለማዊ መሆን ይቅርና ሊኖር ከሚችልበት ጊዜ ዘመን በላይ ያ ስንት ዓመት ነው፣ ሺህ ዓመት ነው፣ ሚሊዮን ነው፣ እግዚአብሔር ነው የሚያውቀው። ግን ከዛ በላይ መኖር አይችልም ነው። ሊኖር የሚችልበትን የዘመን መጠን በውስጡ ባለው የ energy መጠን እግዚአብሔር ቀምሮለታል ማለት ነው።
ስለዚህ ስነ ፍጥረት ዘላለማዊ ነው፣ ሁልጊዜ ያለ ነው፣ ያልተፈጠረ ነው፣ ለዘላለምም የሚኖር ነው የሚለው መላምታዊ እምነት በእውነተኛ በሳይንሱ ዓለም ባሉ ሊቃውንት በሚገባ የተረጋገጠ እውነታ ነው ማለት ነው። ስለዚህ ፍጥረት ዘላለማዊ አይደለም። ዘላለማዊ ካልሆነ ደግሞ መጨረሻ አለው መጀመሪያም አለው ማለት ነው። እንግዲህ ይሄ energy እያለቀ መሄዱ ነው። እንግዲህ ዘላለማዊም ሊያደርገው አይችልም። ለዘላለም ሲጀምርም የጀመረበት ይኖር ዘንድ የግድ ይላል። ደግሞ ሄዶ ሄዶ የሚያበቃበት የሚያከትምበት ዘመን ሊኖረው የግድ ይላል። ስለዚህ ፍጥረት መነሻም ያለው መድረሻም ያለው ነው ማለት ነው እንጂ ከመነሻውም ዝም ብሎ ለዘላለም የኖረ ከመድረሻውም መድረሻ መጨረሻ የሌለው ለዘላለም የሚኖር አይደለም። በሆነ መሃል ውስጥ interval ውስጥ የሚኖር ነው ማለት ነው። እንግዲህ ይሄን ነው በዚህ ዙሪያ ያሉ atheist ኦችን ይሄን ላለመቀበል ምንም መያዣ መጨበጫ የሌለው አስተሳሰብና መላምት ዝም ብሎ የመፍጨርጨር አይነት ይሄ ባለፈው እንዳነሳነው multiverse ምናምን የሚል እንደው ዝም ብሎ ከቅዠትም እንኳን የባሰ ቅዠት እንደው መልክ ቅጥ የሌለው ቅዠት ውስጥ የሚያስገባቸው። ስለዚህ ስነ ፍጥረት በሳይንሱ በሊቃውንቱም እንደተረጋገጠው ዓለም መጀመሪያ ያለው መጨረሻም አለው። መጀመሪያ ካለው የግድ ያስገኘው የሆነ ነገር አለ ማለት ነው። መጀመሪያ ካለው እንደዚሁ ራሱ በራሱ ሊገኝ ስለማይችል አንድ ፈጣሪ ወይም ሰሪ ያስፈልገዋል ሲሉ ይህንን በዚህ ዙሪያ ያሉ ሊቃውንቱም ገልጸዋል። ስለዚህ ስነ ፍጥረት መጀመሪያ ያለው ነው። ዘላለማዊ እግዚአብሔር ብቻ ነው። ከእግዚአብሔር ውጪ ሰዎችም ሆን መላእክትም ሆን ሌላው ማንኛውም ፍጥረት የተፈጠረ ነው። ከዚህ ከተፈጠረ ውስጥ ሰውና መላእክት ለዘላለም ይኖራሉ። ሌሎች ፍጥረታት ደግሞ ሰውን መላእክትን አገልግለው እሱ ባወቀው ጊዜ ደግሞ የሚጠፉ የሚያልፉ አሉ። እንግዲህ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ እግዚአብሔር በሙሴ አድሮ ያናገረው የተናገረው ቃል ይሄን ሁሉ የሚገልጽ ነው። በመጀመሪያ ብሎ ፍጥረት ሀ ተብሎ የተጀመረበት መነሻ ያለው መሆኑን ያ መነሻው ያ ፈጣሪው እግዚአብሔር ራሱ መሆኑን በአጭር ቋንቋ ግን ይሄን ሁሉ ምስጢር በውስጡ ጥቅልል አድርጎ አስውቦ በያዘ ቃል ነገረን። የዕብራይስጡ ቃል እንግዲህ ሙሴ የጻፈው በዕብራይስጥ ቋንቋ ነው እና የዕብራይስጡ ቃል የሚለው בראשית ברא אלוהים את השמים ואת הארץ ነው የሚለው። እንግዲህ በመጀመሪያ የሚለው ቃል በዕብራይስጡ בראשית ነው የሚለው። בראשית ማለት የመጀመሪያ ማለት ነው። In the beginning of ወይም በመጀመሪያ ማለት ነው። ሁለተኛው ቃል ባራ ነው የሚለው። ባራ ማለት መፍጠር ማለት ነው። ይሄ ባራ የሚለው የዕብራይስጡ ቃል ለእግዚአብሔር ብቻ የሚጠቀስ ቃል ነው። ምክንያቱም ፈጣሪ እግዚአብሔር ብቻ ስለሆነ፣ ስለዚህ ባራ የሚለው ቃል እግዚአብሔር ሲሰራ ብቻ ጥቅም ላይ የሚውል ቃል ነው። ለሌላ ለማንም ባራ ተብሎ ግሱ አይቀጸልም ማለት ነው። ምክንያቱም ባራ መፍጠር እምኀበ አልቦ ሀበቦ ማምጣት የሚችል እግዚአብሔር ብቻ ነው። ራሱ እዚህ ኦሪት ዘፍጥረት ላይ እግዚአብሔር ግብር እምግብር ሲያስገኝ ራሱ የተጠቀመው ቃል ሌላ ነው፣ ባራ የሚለውን እነዚህ አስራው ፍጥረታት የሆኑትን ሲያመጣ ነው ባራ የሚለውን ቃል የተጠቀመው። ስለዚህ ባራ ወይም እምኀበ አልቦ ሀበቦ አምጥቶ ማስገኘት የሚችል ራሱ እግዚአብሔር ብቻ ነው። እግዚአብሔር ዓለምን የፈጠረው እንግዲህ በቃሉ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል በመጀመሪያ ፈጠረ ማለት ነው፣ በቃሉ ፈጠረ ማለት ነው። ይሄ መጀመሪያ የተባለው አካላዊ ቃሉ ነው። ብርሃን የሚያበራው በብሩህነቱ እንደሆነ ሁሉ እግዚአብሔር አብም በክንዱ በወልድ ክንዱ መዝራይቱ በተባለ በቃሉ በወልድ ሁሉን ፈጠረ። ሰው ሐሳቡን በቃሉ እንደሚገልጸው ማለት ነው። ሐሳብና ቃል አንድ ነው። በቃል የሚገለጸው የታሰበው ነው። ግን የታሰበው ለሌላ የሚደርሰው የሚገለጠው የሚተገበረው በቃል እንደሆነ ሁሉ እግዚአብሔር አብም በመጀመሪያ ፈጠረ ሲል በቃሉ ማለት ነው። ስለዚህ እግዚአብሔር ብርሃን ይሁን፣ ውሃው በአንድ ላይ ይሰብሰብ፣ ሰውን እንፍጠር አለ ሲል ወዲያውኑ ተፈጻሚ ይሆናል። እስመ ውእቱ ይቤ ወኮኑ ወውእቱ አዘዘ ወተፈጥሩ እንዳለ በመዝሙረ ዳዊት መዝሙር 148 ቁጥር 5 ላይ እርሱ ብሏልና ሆኑም፣ ልክ ይሁን ሲል ይሆናል። እግዚአብሔር ሐሳቡም ተግባር ነው፣ ቃሉም ተግባር ነው። እርሱም አዟልና ተፈጠሩም ይላል። እንግዲህ በቅዱስ መጽሐፍ እግዚአብሔር አለ ተናገረ ሲባል እንደ ሰው ባለ አነጋገርና የድምጽ ቃል እያሰማ ተናገረ ማለት አይደለም። ይሄ ለኛ ለፍጡራን በሚገባን መንገድ የተገለጸ አገላለጽ ነው። እንደዚሁም እግዚአብሔር ተናገረ፣ እግዚአብሔር ይሁን አለ፣ ብርሃን ይሁን አለ፣ ውሃው ይሰብሰብ አለ። እንዲህ እንዲህ እያለ ሲናገር ልክ አሁን አንድ ሰው ቃሉን ሲናገር ወይም አንድ ባለስልጣን ሲናገር ወይም አንድ አሰሪ ወይም አንድ የሆነ ሰው ሲናገር የሚሰራው አካል ሰምቶ ከዛ በኋላ ወደ መተግበር ሄዶ እንደሚከውነው አይነት ማለት አይደለም። የሆነ ሰራተኛ ድምጽ ወይም ቃል ሰምቶ ያን ትእዛዝ ይፈጽም ዘንድ እንደሚናገረው እንደ ሰው ባለ አነጋገር ተናገረ ማለት አይደለም። ይህ ለፍጥረታት ብቻ የሚስማማ ነገር ነው። የእግዚአብሔር ቃል ግን ሁሉን ቻይ ከሃሊ ነው። ሐሳቡ ራሱ ተግባር ነው። ስለዚህ እግዚአብሔር ብርሃን ይሁን ሲል፣ እግዚአብሔር ምድር ትገለጥ ሲል፣ ውሃ ይሰብሰብ ሲል፣ ምድር ሕያዋን ፍጥረታትን ታውጣ ሲል፣ እንዲህ እንዲህ ሲል እንዲህ ባለ ቃሉን እየተናገረ ከዛ በኋላ ደግሞ ምድር እያወጣች እነዛ ብርሃን እየሆነ ማለት አለ። ቃሉ ራሱ ወዲያውኑ ፈጡነ ይረውጽ ነቢቡ እንደተባለ ቃሉ ራሱ ወዲያውኑ ተግባር ነው። የሚናገረው ቃል በሐሳቡና በተግባሩ መካከል የጊዜ ልዩነት የለም። የጊዜ ልዩነት የለም። እርሱ ይሁን ሲል ወዲያውኑ ሆነ ይላል። ብርሃን ይሁን አለ፣ ብርሃንም ሆነ። የብሱም ይገለጥ አለ፣ ወዲያውኑ ይገለጣል። ስለዚህ በጌታችን በእግዚአብሔር በሐሳቡና በተግባሩ በቃሉና በተግባሩ መካከል ምንም ልዩነት የለም። ስለዚህ በመጀመሪያ ፈጠረ ሲል በቃሉ ማለት ነው፣ በወልድ ፈጠረ ማለት ነው። አብ በወልድ አለና ወልድም በአብ አለና አንድ ፈቃድ ስለሆኑ፣ ስለዚህ በመጀመሪያ ፈጠረ እግዚአብሔር። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል እግዚአብሔር በቃሉ ፈጠረ ማለት ነው። ስለዚህ የፈጠረው በቃሉ በጥበቡ ነው። መዝሙር 103 ቁጥር 24 ላይ ወኩሎ በጥበብ ገበርከ ይላል። በቃልህ ፈጠር፣ ሁሉን በቃልህ ፈጠርክ ማለት ነው። አሁን በማስተዋል አደረግክ ነው። ሁሉን በቃልህ ፈጠርክ፣ ሁሉን በጥበብ ጥበብ በተባለ በልጅህ በቃልህ ፈጠርክ ማለት ነው። በትምህርተ ቡዓት ላይ ውእቱ ጥበቡ ለአብ ውእቱ ኃይሉ ውእቱ የማኑ ውእቱ ምክሩ ውእቱ ህሊናሁ ይላል። እንግዲህ ህሊናው፣ ምክሩ፣ ቀኙ፣ ጥበቡ የአብ ወልድ ነው ይላል። ስለዚህ በመጀመሪያ ፈጠረ ሲል በቃሉ፣ በምክሩ፣ በጥበቡ፣ በቀኝ እጁ በዚህ ፈጠረ ማለት ነው። መዝሙር 32 ቁጥር 6 ላይም ወበቃለ እግዚአብሔር ጸና ሰማያት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ በእግዚአብሔር ቃል ሰማዮች ጸኑ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። ስለዚህ በእግዚአብሔር ቃል በአካላዊ ቃል፣ የኛ ቃል ዝርው ነው፣ የራሱ የሆነ ህልውና የለውም፣ አካል የለውም ምንም። የእግዚአብሔር ቃል ግን አካላዊ ነው፣ ህልው ነው፣ ዘላለማዊ ነው፣ ከአብ ጋር በባህሪ አንድ ነው። በዚህ ቃሉ ፈጠረ። በዚህ ቃሉ ፍጥረታትን ካለመኖር ወደ መኖር አምጥቶ ፈጠረ። በአፉ እስትንፋስ ማለት በመንፈስ ቅዱስ ደግሞ ጸኑ። ዮሐንስ ወንጌላዊ በምዕራፍ 1 ከቁጥር 1 እስከ 4 ላይ የገለጸው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ ስለ ቃል ቅድምና ስለ ቃል እሪና ይናገርና ሁሉ በእርሱ የሆነ ይላል። በማን? በቃል። በዚህ ቀዳማዊ በሆነ ዘላለማዊ በሆነ እግዚአብሔር በሆነ ቃል ሁሉ የሆነ በእርሱ ነው። ከሆነውም አንዳች እንኳን ያለ እርሱ አልሆነም፣ በእርሱ ሕይወት ነበረ ይላል። ያለ ቃል ፈጣሪነት የተፈጠረ ምንም ነገር የለም። በአብ ልብነት ሳይታሰብ፣ በወልድ ቃልነት ሳይነገር ወይም ሳይፈጸም፣ በመንፈስ ቅዱስ ደግሞ ሳይጸና ሕይወት ያለው ያገኘ ምንም ነገር የለም። የተፈጠረ ፍጥረት ሁሉ ሕይወት አለው። የሕይወቱ አይነትና ሁኔታ ሊለያይ ይችላል እንጂ መኖር በራሱ ሕይወት ያለው መሆን ነው። ሕይወት የሌለው ነገር ሊኖር አይችልም። መኖር በራሱ ሕይወት ስለሆነ፣ ስለዚህ ሁሉ በእርሱ ሆነ፣ በእርሱ ሕይወት ነበረች የሚለው ለዚህ ነው። ስለዚህ ሁሉ የሆነው ሁሉ የተፈጠረው ሕይወት በእርሱ በሆነው በአካላዊ ቃል ነው። ስለዚህ ነው በመጀመሪያ ፈጠረ ሲል በቃሉ አማካኝነት ፈጠረ ማለት ነው። ቅዱስ ጳውሎስም ቆላስይስ ላይ ይህንን ገልጾታል። የቆላስይስ መልእክቱ ምዕራፍ 1 ቁጥር 16 ላይ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። መላእክትም ሆኑ በሰማይ ያሉ በምድርም ያሉ ማንም ቢሆን ሁሉ በእርሱ ተፈጥረዋል ብሎ የአካላዊ ቃልን ፈጣሪነት ይናገራል። ስለዚህ እግዚአብሔር ፍጥረትን ሲፈጥር እምኀበ አልቦ አምጥቶ ፈጠረ። ያን ፍጥረት መልክ ሲያስይዝ ግን በሂደትና በስርዓት ነው። አሁን በዚህ ውስጥ ለፍጥረት መሰረታዊ የሆኑ ነገሮችን አስራው ፍጥረታት የሚባሉትን ፈጥሯል። አሁን ከዚህ በኋላ ግን ከዚህ ከ10ው ፍጥረታት ከመሰረቱ እሱ ባወቀ የተለያዩ ስነ ፍጥረታትን ቀስ እያደረገ በሂደት እያስዋበ መልክ፣ አይነት፣ ቅርጽ እያደረገ የሚኖሩበትን ቦታ እየወሰነ በአየር የሚበሩትን በምድር የሚኖሩትን በየብስ የሚኖሩትን በየብስ የሚኖሩትን በምድር በባህር የሚኖሩትን በባህርም በየብስም የሚኖሩትን እንዲህ እያደረገ ቦታ መልክ እየሰጠ ያዘጋጃቸዋል። እንግዲህ ሲፈጥር እምኀበ አልቦ አምጥቶ ዋናውን ነገር ፈጠረ። ግን በመልክና ስርዓት ሲያስይዝ ግን በሂደት ነው ያደረገው። ይሄን ያደረገበት የራሱ ምክንያት አለው። ይህ ክፍል እዚህ ላይ የሚያበቃ ይሆናል። ክፍል 6 በሚቀጥለው ጊዜ ይቀጥላል። ይቆየን።